በረቢዑል አወል በቀን 12 መቼ ተወለዱ የዓለሙ መብራት? መቼ ተወለዱ የዲኑ መብራት? ከሰሃቦች የለ ከሰለፍ ኸለፎች፣ ከታቢ ያልመጣ፣ ከአይመተል ኢስላም ያልተገኘለት፣ ከቶ ያልመጣለት መረጃ የሚሉት አብዛኛው ዑለማ ቀደምት ሰለፎች ሁሉንም ያስማማ በረቢዑል አወል በ12 ሌሊት ነቢይ ተወለዱ የዲኑ መብራት ብሎ ያለ የለም ቀደምት ሊቃውንት። መረጃው እንዲህ ነው የሚያመለክት። ነቢን እንወዳለን ብላችሁ ያላችሁ ወዴት ልትሄዱ ነው? ኑ እስቲ ልንገራችሁ። ምድር ስትጧጧፍ ሲደለቅ ሲመታ ከበሮና ድቤ ሲጎሰም በልልታ በመስጂዱ ደጃፍ በመስጂዱ ግቢ ሲቆም ሲሆን ዋይታ አስሉ ምን እንደሆን ከቶ ያልገባቸው በነቢይ ህልፈት ቀን መዝለል አማራቸው። ኧረ እንደው እንዴት ነው? ኧረ እንደው እንዴት ነው? በምንስ ማስረጃ የዓለሙ መብራት በሞቱበት ሌሊት የሚታረድ ፍሪዳ የሚጮህ በዋይታ? አስሉ ምን ይሆን? አስሉ እንደው ምን ይሆን? ነቢይ በሞቱበት በዚህኛው ሌሊት የሚታረድ ፍሪዳ የሚጮህ በዋይታ። ነቢን የወደደ እወዳለሁ የሚል አሁኑኑ ይጀምር፣ ነገ ዛሬ ሳይል ያረጉትን ያድርግ፣ ቢድዓን ይጸየፍ። እንጹም እንጹም ይጹሙ እሳቸው የሰሩት ሁሉንም እንስራ። እንደ ጾሙ ይጹም የሰሩትን ይስራ። ሱናውን ይከተል ሱናውን ይተግብር፣ በተውሂድ ላይ ይጽና። ወደ ሐቅ ተጣራ ማንንም አትፍራ። መውሊድ ቢድዓ ነው የሌለው ሐሰና። እባክህ ወንድሜ እባክህ ወንድሜ ወደ ሐቅ ተጣራ። ቢያቅትህ ምንም መጥፎን ስራ ጥላ፣ ቢያቅትህ ምንም መጥፎን ስራ ስራ። ማስረጃ ሰነድም ከቶ የሌለውን ቢድዓን አትስራ፣ ከቶ የሌለውን ቢድዓን አትስራ። መውሊድ ቢድዓ ነው የሌለው ሐሰና።
ويظن أنه يحب الرسول وهو يبتدع البدع، فهذا كاذب في محبته للرسول صلى الله عليه وسلم، كالذين يدعون أنهم يحبونه ويحيون الموالد. هذه الموالد بدعة. الاحتفال بمناسبة مولد الرسول صلى الله عليه وسلم هذه بدعة ما أنزل الله بها من سلطان. وقد قال صلى الله عليه وسلم: عليكم بسنتي وسنة الخلفاء الراشدين المهديين من بعدي، تمسكوا بها وعضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل محدثة بدعة وكل بدعة ضلالة. قال صلى الله عليه وسلم.
አነስ ብኑ ማሊክ ረዲየላሁ አንሁ እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በገቡበት ሰዓት የመዲና ሰዎች፣ አንሳሮችና የመዲና ሰዎች የሚያከብሯቸው ሁለት ቀናት በተከታታይ በዓል አድርገው የያዟቸው ነገር ነበራቸው። ያኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃሉ አሏቸው፣ ይሄ ምንድን ነው የሚያደርጉት ብለው ጠየቁ። ያኔ የመዲና ሰዎች አሏቸው፣ ኩና ነልዓቡ ፊሃ ፊል ጃሂልያ፣ እኛ በዛ በጀህልና ዘመን የምናከብራቸው ወይ የምንጫወታቸው ጨዋታዎች ወይ በዓሎች ናቸው ብለው ይመልሱላቸዋል። ያኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ነበር ያሏቸው? ኢነላህ ቀድ አብደለ ሚንኩም ቢሂማ አለ። አላህ ስብሓነሁ ወተዓላ ለእናንተ ከዚህ የተሻለ የሆነን ኸይረ ሚንሁም መልካም የሆነችዋን በዓል ወይም ደግሞ በዓላት ሰጣችሁ ብሎ አሏቸው። ያም ምንድነው? ዒድ አልአድሓና ዒድ አልፍጥር መሆኑን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዛ እንደተሰጣቸው ተናገሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ማንም ሰው አልያዘውም። ማንም እንደውም ከመካ ወደ መዲና በመጡበት ሰዓት ለማ ደኸለ ረሱል ዐለይሂ ሰላም ፊል መዲና አድዓ ፊሃ ኩል ሸይ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በገባበት ሰዓት መዲና እንዳበራች የሚናገር እንጂ ረሱል ዐለይሂ ሰላም መወለዳቸውን የሚያመለክት ምንም አይነት ማስረጃ ባልመጣበት ወይም ደግሞ ምንም መረጃ ባልመጣበት ረሱል ዐለይሂ ሰላምን ልደት በማለት ኢሕቲፋል የሚያዘጋጁ ሰዎች አሉ። ከዛ ውጭ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረቢዑል አወል 12 የሞቱበት እንጂ የተወለዱበት ቀን አለመሆኑን ብዙ ማስረጃዎች አሉ። ከዛ ውጭ ደግሞ እንደነ አቡ ሐኒፋ፣ ማሊኪ፣ ሻፊዒ፣ አህመድ እንዲሁም ሌሎች ቀደምት የኢስላም ሊቃውንቶች ሰለፎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መውሊድን በሚመለከት احتفال ወይም ደግሞ ፕሮግራም ብለው ያዘጋጁት አንድም ነገር እንደሌለ ማስረጃዎች አሉ። ስለዚህ ከምን የተነሳ እንደሆነ መውሊድ የሚከበረው ምንም አይነት ማስረጃ የለውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሞቱበት ቀን መዝለል፣ መጨፈር ይሄ አብዛኛ ዑለማዎች ወላሂ ይሄ በጣም አደጋ መሆኑን ነው የሚናገሩት። ነገር ግን እንደ ሐቅ እንደ እውነት እውን ረሱል ዐለይሂ ሰላምን መከተል ምን ማለት ነው? አላህ ስብሐነሁ ወተዓላ ምንድን ነው ብሎ ያላቸው ረሱል ዐለይሂ ሰላምን? እውን እነዚህ ሰዎች እኔን የሚወዱኝ ከሆነ አለ፣ إن كنتم تحبون الله፣ እውን አላህን ትወዳላችሁ ብለህ በላቸው። ከዛ በኋላ አው የሚሉህ ከሆነ فاتبعوني፣ እንግዲያውስ ተከተሉኝ በላቸው። يحببكم الله፣ አላህ ስብሐነሁ ወተዓላ እናንተን ይከተላችኋል። ሱረቱል ኢምራን ላይ አላህ ስብሐነሁ ወተዓላ የተናገረው ነውና እናንተን ይወዳችኋል ብለህ በላቸው። ዛሬ ግን ረሱል ዐለይሂ ሰላምን አይደለም እየተከተልን ያለ ነው። ረሱል ዐለይሂ ሰላም የሰሩትን አይደለም። ቢድዓ ነው መውሊድ። አዎ ቢድዓ ነው፣ አልሰሩትም። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የቲክቶክ ቤተሰቦች፣ የአላህ ሰላምና እዝነት ከእናንተ ጋር ይሁን። ሰላማችሁ በያላችሁበት ይብዛ። ኢንሻአላህ ይህንን መልእክቴን ሁላችሁም share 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 አድርጉት። ይሄ መልእክቴ በጣም ብዙ ሰው ጋር እንዲደርስ፣ በተለይ ደግሞ ልክ እነዚህ ልጆችን የሚመስል ተግባር ለሚፈጽሙ መልእክት ይሆን ዘንድ ነው። በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል፣ almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣው እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችንን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም። በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ የምትመጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ ጥንቃቄ አድርጉ። ሴት ልጅ ሚዲያ ላይ እንደፈለገች መሆኗ ሳያንሳት፣ ጸጉርሽን ለቀሽ ከኢስላም ውጭ እንደፈለግሽ መሆንሽ ሳያንስሽ፣ እንደፈለግሽ እየዘለሽ እንደፈለግሽ እየሆንሽ ወላሂ እያልሽ ምን እያልሽ አንተም ከውሻውም ከምኑም እንደፈለጋችሁ እየዋናችሁ ዛሬ ደግሞ እኚህን ትልቅ አዛውንት ለእናንተ ለገንዘብ መሰብሰቢያ በዚህ መልኩ ወላሂ ያሳዝናል በጣም። ምን ያህል የተዋረደና የዘቀጠ ጊዜ ላይ እንደደረስን እዩ። በጣም ነው የምታሳዝኑት። ወላሂ አላህን ልትፈሩ ይገባል። እባካችሁ አላህን ፍሩ። ከዚህ ተግባራችሁ ተቆጠቡ። ከዚህ ተግባራችሁ ተቆጠቡ። እማማ ይሄ የእርሶ ተግባር ሊሆን አይገባም። አማና አማና ይህንን ቪዲዮ አድርሱልኝ ለእነዚህ ልጆች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ፣ የአላህ ሰላም ከእናንተ ጋር ይሁን። ኢንሻአላህ አጭር መልእክት ነች። ይህችን መልእክቴ በደንብ share አድርጉ። እህት ወንድሞች፣ አብዛኞቻችን በጣም የምንሳሳተው ስህተት አለና እባካችሁ ይህን ስህተት እናርም። አንድ ሰው እስላም ሳይሆን ከሞተ ወይም በአላህ አንድነትና በነቢዩ መሐመድ ነቢይነት ሳያምን የሞተን ሰው አላህ ይዘንልህ፣ አላህ ምህረት ያድርግልህ ወይም ደግሞ ምነው ጀነትን ያውርስህ ምናምን እንደዚህ አይነት የሚባሉ ሌሎችም በቃላቶች የምትጽፏቸው ስላለ በ comment ም ቪዲዮም እየሰራችሁ ዘፋኝ ሲሞት፣ የሆነ የፊልም actor ሲሞት፣ የሆነ በቃ ማንም ሲሞት ዝም ብላችሁ ያገኛችሁትን ነገር የምትጽፉ የምትሉ ሰዎች ጥንቃቄ አድርጉ። እኛ ሙስሊሞች በአላህ ጌትነትና በነቢዩ መሐመድ ነቢይነት ሳያምን የሞተ ጀነት ይገባል የሚል አስተምሮ የለንም። አላህ ይዘንልህ፣ አላህ ምህረት ያድርግልህ የሚል እኛ አስተምሮ የለንም።
ስለዚህ ሙስሊሞች ልትጠነቀቁ ይገባል። ነን ሙስሊም ለሆናችሁ ወይም ኦርቶዶክስ፣ ፕሮቴስታንት፣ የትኛውም እምነት ላላችሁ ደግሞ በእምነታችን በአላህ አንድነት፣ በአንድነቱ አምላክ አንድ በመሆኑና ነቢዩ መሐመድ የአላህ ነቢይ መሆናቸውን ሰለላሁ ዐለይሂ ወሰለም፣ የአላህ ሰላም በሳቸው ላይ ይሁንና እንዲሁም ሌሎች ነቢያቶችን የአላህ ባሪያና ነቢዮች መሆናቸውን ያላመነ፣ ልክ በእናንተ አስተምሮ በክርስቶስ ያላመነ ወይም ደግሞ ክርስቲያን ሳይሆን የሞተ ገነትን ቤተ ማን ነው ገነትን አይወርስም ብላችሁ እንደምትሉ በእኛም እንደዚህ ጀነትን ማንም አያገኝም ማለት ነው። ጀነትን አይወርስም። ስለዚህ ይሄ ምላሽ ይሆናችኋል። እንዲሁም ደግሞ ለእኛ ከተሰጠን በዓላቶች ውጪ በዓል ስለሌለን እንኳን አደረሳችሁ የሚባል በእኛ የለም። ምክንያቱም እንኳን አደረሳችሁ ሌሎች ትርጉሞች አሉት ከኋላው ብዙ ሊዘረዘሩ በዚህ በአጭር ቪዲዮ የምሰራው ሳይሆን ከዚህ በፊት ግን live ላይ ወጥቼ ስለተናገርኩት ምናልባት ካልሰማችሁት ብዬ ነውና ማለት አይበቃም፣ አይፈቀድም። ስለዚህ እህት ወንድሞቼ ከሌላ አይደለም። የሰው ልጅ ሲሞት ማንም ያዝናል፣ ያሳዝናል። ማንም ምንም ሆነ ምንም ያሳዝናል። በተለይ ደግሞ የሂዳያውን መንገድ ሳያገኝ በመሞቱ እጅግ በጣም ያሳዝናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ አማኝ ያልሆነ አካል ሞቶ ሬሳው ወይም ደግሞ ጀናዛው ተሸክመው ሲሄዱ ባዩበት ጊዜ አለቀሱ። ያኔ ባልደረቦቻቸው አንቱ የአላህ ነቢይ ወይ ለምን ያለቅሳሉ? ይህ ሰው እኮ በአላህ አላመነም ሲሏቸው ይህ ሰው እኮ የአላህን አንድነት ወይም ደግሞ ወደዚህ ወደ ላኢላሃ ኢለላህ ወደ ተውሂድ ጥሪ ሳላደርግለት በመሞቱ አዝኛለሁ ብለው አልቅሰዋል፣ ሙስሊም ላልሆነ አካል። ስለዚህ እናዝናለን፣ አናዝንም አይደለም። ነገር ግን ፈጣሪ ምህረት ያድርግልህ፣ እንኳን አደረሰህ እንደዚህ የሚባል በኢስላም የለም። ስለዚህ እህት ወንድሞች እንጠንቀቅ። ሳናቅ የምናደርጋቸው በጣም ብዙ ስህተቶች ኢስላም ላይ ብዙ ጥያቄዎችን እያነሳ ነውና እባካችሁ ሁሉም ነገር ከእውቀት ጋር የተሻለ ነውና ቢላህ አለይኩም አደብ እናደርግ፣ አውቀን እንስራ። ምክንያቱም በምንም ከተጠያቂነት አንድንም።